ሳይሆን በደንብ አድርጋችሁ ሰው በሉ። እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ኦሪት ዘፍጥረት ምዕራፍ 2 ላይ የመጀመሪያውን ጋብቻ አስመልክቶ የተጻፈ ቃል ነው። በዚህ ኃይለ ቃል ተነስተን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ኦሪት ዘፍጥረት ምዕራፍ 1ን ስናነብ እግዚአብሔር ፍጥረታትን እንዴት እንደተፈጠረ እንዴት እንዴት አድርጎ እንደሰራ ተጽፎ እናገኛለን። እግዚአብሔር ሰማይና ምድርን ፈጠረ። የፈጠረው ፍጥረት ሁሉ መልካም እንደሆነ አየ። እግዚአብሔር ብርሃንን ፈጠረ፣ እጽዋትን ፈጠረ፣ እንስሳትን ፈጠረ። የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ይላል ደጋግሞ። ሰውንም ፈጠረ፣ ሰውም እጅግ መልካም እንደሆነ አየ ይላል። ከዚያ እግዚአብሔር አንድ ነገር ብቻ መልካም ሆኖ አልታየውም። እግዚአብሔር ከፈጠረው ፍጥረት መልካም ያልሆነ ምንም የለም። አንድ ነገር ግን እግዚአብሔርን ደስ አላሰኘውም። ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። የምትመቸውን ረዳት እንፍጠርለታል። ስለዚህ እግዚአብሔር በአዳም ላይ እንቅልፍ ጣለበት። ታላቁ አባት ቅዱስ ኤፍሬም ሶርያዊ ኦሪት ዘፍጥረትን ሲተረጉም አዳም ከዚያ ቀድሞ ተኝቶ አያውቅም ይላል። አዳምን እግዚአብሔር በገነት መሬት ላይ አስተኛው፣ እንቅልፍ ጣለበት። ከጎኑ አንዲት አጥንትን አነሳ፣ ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም ባያት ጊዜ ይህች አጥንት ከአጥንቴ ናት፣ ይህችም ስጋ ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባላለች። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እዚህ ምዕራፍ ውስጥ በጣም ብዙ ምስጢር፣ በጣም ብዙ ትምህርት አለ። እዚህ ብዙ ሊቃውንት ባሉበት የማንናገረው የማንዘልቀው ግን ጥቂት ሶስት ቁም ነገሮችን ልንገራችሁ። የመጀመሪያው ምዕመናን፣ ለአዳም ሚስትን ያዘጋጀለት ማን ነበረ? አይሰማም። አዳም ሚስትን እንዲያገኝ ረዳት እንዲያገኝ ያደረገው አምጥቶ ረዳትን የሰጠው ማን ነበረ? እግዚአብሔር ነበር። እንዴት አድርጎ ነው የፈጠረለት? በመጀመሪያ በአዳም ላይ እንቅልፍ ጣለበት ይላል። አዳም ተኝቶ እያለ ከጎኑ አጥንትን ወሰደ። እንግዲህ የመጀመሪያውን ኦፕራሲዮን ያደረገው ዶክተር ማን ነው ማለት ነው? የመጀመሪያውን ኦፕራሲዮን ሲያደርግ ነው anesthesia ሰጥቶ አደንዝዞ ከጎኑ አጥንትን አንስቶ ሔዋንን የሰራት እግዚአብሔር ነው። የሚገርማችሁ ከጎን አጥንትን የሰራት ሴት ልጅ የተሰራችው ከጭንቅላት አይደለም፣ ከእግር አይደለም፣ ከምንድን ነው? ከጎን ነው። ሴት ልጅ አሁን እውነት እንደው የተፈጠረችው ከእግር ቢሆን ኖሮ ዛሬ ወንዶች ተነስተው አንቺ እኮ የተፈጠርሽው ከምኔ ነው፣ እንዲሁም አልተቻሉም አይደለም፣ ከእግሬ ነው እንዳይሉ። ከጭንቅላት ብትፈጠር ደግሞ ሴት ልጅ ተነስታ ወንድ ልጅን አናተ ላይ ልሁን እንዳትል ከምን ፈጠራት እግዚአብሔር? ከጎን። ለልብ ቅርብ ከሆነ ሚስትህን ለልብህ ቅርብ አድርጋት ሲል ከጎኑ አጥንትን አንስቶ ፈጠረለት አመጣለት ይላል። ልብ አድርጉ። እዚህ ላይ የምናስተውለው አዳም ሔዋንን ያገኘው ቁጭ ብሎ ተጨንቆ አልነበረም። እንደው እኔ ቆሜ የቀረው ማንን ላገባ ነው ስላለ አልነበረም። አዳም በገነት መካከል እንቅልፍ ተኝቶ ነበረ። ሚስቱን ያገኘው ምን አድርጎ ነው? እንቅልፍ ተኝቶ ነው። ስለዚህ ትዳር የሌላችሁ ሰዎች ሚስት ለማግኘት ምን ማድረግ አለባችሁ? ተኙና ሞክሩት። መተኛት ማለት ሐሳብን ማን ላይ መጣል ነው? እግዚአብሔር ላይ መጣል ነው። አዳም የትዳር አጋሬን እንዴት አገኛለሁ ማንን ላግባ ብሎ ቢጨነቅ ምናልባት ከእንስሳት ውስጥ ያማረችውን አንዷን እንስሳ ይመርጥ ነበረ። ከሰው ምርጫ የማን ምርጫ ይሻላል? የእግዚአብሔር ምርጫ ይሻላል። በእውነት እግዚአብሔር ለሁሉም የሚሆነውን የሚበጀውን የሚያዘጋጅ አምላክ ነው። ወደ አዳም አመጣት። አዳምም ባያት ጊዜ ይህች አጥንት ከአጥንቴ ናት፣ ይህች ስጋ ከስጋዬ ናት አለ። ይገርማችኋል። አዳም እንዳያት ነው የወሰነው። እንጠናና እንኳን አላለም። አሁን በዚህ ዘመን ቢሆን ትንሽ እንተያይ ይባላል አይደል? አዳም ግን እንዳያት ይህች አጥንት ከምኔ ነች፣ ይህችም ስጋ ከስጋዬ ናት አለ። ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም ስንት ስጋ ይሆናሉ? አይሰማም።
አንድ ስጋ ይሆናሉ። ጋብቻ ማለት ስንት ስጋ መሆን ነው? አንድ ስጋ። እስቲ እንደው አሁን ጥያቄ ልጠይቃችሁ። እዚህ ጋር ሙሽሮች ይታያችኋል። ስንት ስጋ ይታያችኋል? አንወሻሻ። ስንት ስጋ ይታያችኋል? የታክሲ ሲከፍሉ የስንት ሰው ነው የሚከፍሉት? አይ አንድ ስጋ ሆነናል ብሎ አንድ ሰው ይከፍላሉ። መጽሐፍ ቅዱስ ግን ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። ለምን ይላል? ለምን አንድ ነፍስ አላለም? አንድ ነፍስ የማይለው ኩነኔ ለየብቻ ስለሆነ ነው። በሰማይ ለየብቻ ነው የሚፈረድበት ባልና ሚስት። አንድ ስጋ ለምን አለ? ከዚህ በኋላ የሚስት አካል የባል ነው፣ የባልም አካል የሚስት ነው። አንድ ስጋ ሆነዋል የተባለው ለዚህ ነው። ባል ተነስቶ ይሄ የኔ ነው፣ ሚስት ተነስታ ይሄ የኔ ነው ልትል አትችልም። ከዚህ በኋላ አካላቸው አንድ ነው። ሚስት ተነስታ ባሏን አትንካይ ልትለው አትችልም፣ ልትሸሸው አትችልም። አትከላከሉ ለጸሎት ልትተጉ ካልሆነ በቀር እንዳለው ቅዱስ ጳውሎስ ማለት ነው። የሚስት አካል የባል ነው፣ የባልም አካል የሚስት ነው። በዚህ ምክንያት ሁለቱም ስንት ስጋ ይሆናሉ አለ? አንድ ስጋ ይሆናሉ። ሚስት ተነስታ ባሏን ብታማ፣ አንዳንድ ሚስቶች ባላቸውን የሚያሙ አሉ፣ ለቤተሰብ የሚያሙ አሉ፣ ለጓደኛ የሚያሙ አሉ። ሚስት ባሏን ብታማ እያማች ያለችው የገዛ ምኗን ነው? ስጋዋን ነው። ስጋህ ላይ ቁስል ቢኖርብህ አውጥተህ ለሰው ታሳያለህ ወይ? የሚያሳፍር ነገር ቢኖር አውጥተሽ ታሳያለሽ ወይ? ሚስት ባሏን፣ ባል ሚስትን ለሌላ ሰው ማማት ማለት የገዛ ስጋ ላይ ያለ ቁስልን አሳፋሪ ነገርን ለሌላ አውጥቶ መስጠት ነው። እንደዚህ ከማድረግ ይሰውረን። ስለዚህ ሁለቱም ስንት ስጋ ይሆናሉ አለ? አንድ ስጋ ይሆን። ከፍ ብሎ ደግሞ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል አለ። በጣም ድንቅ ቃል ነው። ከሚስቱ ጋር ምን ይላል? ይጣበቃል። ይህንኑ ቃል በሐዲስ ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ ድጋሚ ተናግሮታል። እሱ ሲናገረው ደግሞ ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ብሎታል። ሁለቱም ጥሩ ነው። ማግባት ማለት ትዳር ማለት ባልና ሚስት መተባበራቸው ነው። አንድ ሁለተኛ መጣበቅ ነው። መጣበቅ ለምን ተባለ? የተጣበቀ ነገር ሲላቀቅ ወይ አንዳቸው ወይ ሁለቱም ምን ማለታቸው አይቀርም፣ መሰበራቸው አይቀርም። ስለዚህ ሚስት በፍቺ በመለያየት በመጣላት ምክንያት ትዳር መሃል ጸብ ከተነሳ የተጣበቀ ነገር የመላቀቅ ያህል ጉዳት አለው ለማለት ነው። እግዚአብሔር ከዚህ ይሰውራቸው። ሌላው ሰው እናትና አባቱን ምን ይላል? ይተዋል። ጋብቻ ማለት እናትና አባትን መተው ነው። መተው ሲባል አለመጦር፣ አለመርዳት፣ ዞር ብሎ አለማየት አይደለም። እናትና አባትን አክብር ብሎ ያዘዘው ማን ነው? እግዚአብሔር ነው። ራሱ ያወጣውን ሕግ ራሱ እንድንጥስ አያዘንም። ሰው እናትና አባቱን ይተዋል ማለት ባልም ከቤተሰብ በላይ ቅድሚያ የሚሰጠው ለማን ነው? ለሚስቱ ነው። ሚስትም ከቤተሰብ በላይ ለባሏ ቅድሚያ ትሰጣለች ማለት ነው። እዚህ ላይ አንድ ጥያቄ ልጠይቃችሁና ትምህርቴን አበቃለሁ። ከኔ ጋር ናችሁ? ሰው በሉ እስኪ እናትና አባቱን ምን ይላል? ይተዋል ሲል ለወንድ ነው ለሴት ነው? አማርኛው ይተዋል ካለ ለወንድ ነው ለሴት ነው? ትተዋለች አይልም። ይተዋል ካለ ለማን ነው? ለወንድ ነው። ታዲያ ሴትስ መተው የለባትም እንዴ? መጽሐፍ ቅዱስ ምሉ የሆነ መጽሐፍ ነው። መዝሙረ ዳዊት መዝሙር 44 ላይ ልውሰዳችሁ። ምስጢሩ ለእመቤታችን ይተረጎማል፣ ንባቡ ግን ለጋብቻም ብዙ ሊቃውንት ጽፈውበታል። ነቢየ እግዚአብሔር ዳዊት ሚስትን ይመክራታል፣ ሙሽራይቱን ይመክራታል። ልጄ ሆይ ስሚ እይም ይላል። ልጄ ሆይ ምን በይ ስሚ እይም። ሚስት ባሏን መስማት አለባት። መስማት ብቻ አይደለም ማየት አለባት። አንዳንድ ሚስቶች ባላቸው ሲያወራ ሬዲዮ እንደከፈቱ ወደዛ እያዩ ቀጥል የሚሉ አሉ። ልጄ ሆይ ስሚ ይልና ምን በይ እይም፣ eye contact ያስፈልጋል ማለት ነው። ስትነጋገሩ ዝም ብለህ አውራ አይባልም። ልጄ ሆይ ስሚ እይም፣ ጆሮሽንም አዘንቢ ርእሲ ሕዝበኪ ወቤተ አቡኪ፣ ወገንሽንና የአባትሽን ቤት ምን በይ እርሺ። ተመልከቱ፣ ባል ሚስቱን ይተዋል ተብሎ ነበረ። እናትና አባቱን ይተዋል። ሚስትም ደግሞ ርእሲ ሕዝበኪ ወቤተ አቡኪ፣ ወገንሽን የአባትሽን ቤት ምን በይ እርሺ። ለምን? ንጉሥ ውበትሽን ወዷልና ይላል። ማን ውበትሽን ወዷል? ንጉሥ ተብሎ የተጠራው ባል ነው። ምዕመናን፣ ባል ምንድን ነው? ሴቶች መቼስ አይመልሱም፣ ወንዶች መልሱልኝ እስቲ። ባል ምንድን ነው? ንጉሥ ነው። ሚስትስ ንግስት አይደለችም። ይቅርታ አድርጉልኝ። ልባም ሴት ለባሏ ምንድና ነው? የምን ንግስት ነው? ዘውድ ናት። ዛሬ ወንድማችን ዘውድ የጫነበት የነገሰበት ዕለት ነው። እግዚአብሔር ክብር ምስጋና ይድረሰው። የማይታይ ዘውድ፣ መንፈሳዊ ዘውድ የጫነበት ዕለት ነው።
ስለዚህ ባል ንጉሥ ነው፣ ሚስት ደግሞ የንግስናው አክሊሉ ዘውዱ ናት። ሁለት ምርቃት ልመርቅና ያው እኔ በቅርቡ ስላገባው እንዳባወራ እያደረገኝ ነውና ምርቃት ልመርቅና አበቃለሁኝ። ቅዱስ ዮሐንስ አፈወርቅ የመረቀው ምርቃት ነው። እግዚአብሔር የወንድማችንን የእህታችንን ጋብቻ የለመድነው ምርቃት አለ። የአብርሃምና የሳራ ያርግላቸው። ሌላ ምርቃት ደግሞ ቅዱስ ዮሐንስ አፈወርቅ ምን ይላል? ባልና ሚስቱን እንደ ዓይንና እንደ እጅ ያድርጋቸው ይላል። ያድርጋቸው እግዚአብሔር። እንደምንና እንደምን ዝም ብላችሁ አሜን አትበሉ። ምን ማለት ነው ትርጉሙ? ከዚያ በፊት የአብርሃምና የሳራ የሚለውን ልንገራችሁና ወደዚህኛው ምርቃት እመለሳለሁ። ባልና ሚስትን ስንመርቅ ብዙ ጊዜ የአብርሃምና የሳራ ምን ማለት ነው? የአብርሃምና የሳራ እንደ የአብርሃምና የሳራ ጋብቻ ምንም እንከን የሌለበት እንደዚህ ቀይ ምንጣፍ እየተነጠፈ አበባ እየተነሰነሰ የኖሩት አብርሃምና ሳራ አይደለም። ምንድን ነው ቤተክርስቲያን የአብርሃም የሳራ ጋብቻ አድርገው የምትለው? አብርሃም ያጣ የነጣ ድሃ ነበረ። ልብ አድርጉ። ግመል ከመንዳት ከረኝነት ከድንኳን ኑሮ በስተቀር ምንም የሌለው ያጣ የነጣ ድሃ ነበር። አብርሃም ድሃ ሆኖ ሳለ ሳራ ማጣቱን ሳትንቅ ለረጅም ዓመት በጋብቻ ጸንታ ቤተሰቦቹን ጥሎ ሲወጣ አብራው ተከትላ በሄደበት ሄዳለች፣ በወጣበት ወጥታለች፣ በወረደበት ወርዳለች። ስለዚህ አብርሃምና የሳራ ያርግላችሁ ማለት በማጣት ውስጥም በማግኘት ውስጥም የምትፋቀሩበትን ፍቅር ያድላችሁ ማለት ነው። እግዚአብሔር ያድላችሁ። የሚገርማችሁ ሳራ ከአንዴም ሁለቴ የሀገር መሪዎች ሊያገቧት እድል ሰጥተዋት ነበረ። የሀገር መሪ ነገስታት፣ የግብፅ ንጉሥ ፈርዖን ሊያገባን ነበር። የጌራራ ንጉሥ አቤሜሌክ ሊያገባ ጠይቋል። ድሃውን እረኛውን አብርሃምን መርጣ ነገስታትን አላገባም አለች። እንዲህ ያለውን ፍቅር ለወንድማችን ለእህታችን ያድላቸው። አሁን በዚህ ዘመን አንዲት ሴት ባሏ ድሃ ቢሆን እና በአጋጣሚ ድል አግኝታ የአገር መሪ ላግባሽ ቢላት አይ ድሃ ባሌ ይሻለኛል ብላ ባሏን ትመርጣለች ወይስ ባለስልጣኑን ታገባለች? እሺ አንዴ ምናልባት ታማኝ ልትሆን ይችላል። ለሁለተኛ ጊዜ ሌላ ንጉሥ እድል ቢሰጣት ሁለተኛ እድል ድጋሚ ባሏን ትመርጣለች? እኔ አላቅም። የሚመስለኝ ግን ምንድነው አንተ አየው አየው ባይ ለውጥ የለህም፣ ባይሆን ለአንተም ላሳልፍልህ እኔ የሚለፍልኝ ልትል ትችላለች። የአብርሃም የሳራ ጋብቻ ያድርግላቸው። አብርሃም ደግሞ ሚስቱን ይገርማቸዋል፣ መካን ነበረች፣ አልወለደችም። እስከ 90 ዓመቷ ታግሷታል። እስከ ስንት ዓመት? 90 ዓመት እስኪሆናት እሷ መታገስ አቅቷት ከገረዷ እንዲወልድ እስክትገፋፋው ድረስ ቅዱስ ኤፍሬም ሶርያዊ ያን ጊዜ መካንነቱ ከሷ ይሁን ከሱ ይሁን ማወቂያ ዘዴ አልነበረም፣ ሕክምና የለም አይደል? ስለዚህ ምናልባት እንደው ከሱ ከሆነ ችግሩ የሚለውን ለማወቅ ፈልጋ ነው ይላል ቅዱስ ኤፍሬም። ከገረዷ እንዲወልድ ገፋፍታው ነበረ። እሺ ብሎ ወለደ። አስወጣልኝ ስትለው ደግሞ አስወጣላት። ለሚስቱ ቅድሚያ የሚሰጥ ባል ነበረ። ዘግይቶ ግን እግዚአብሔር የአብርሃምን ትዕግስት አይቶ ለአብርሃምና ለሳራ ልጅን ሰጣቸው። በእውነት ዘግይቶም የሚሰማ አምላክ ነው። ስሙ የተመሰገነ ይሁን። የሚገርመው ሳራ ልጅ የወለደችው 90 ዓመት ሲሆናት ነው። ስንት ዓመት? ምናልባት አሁን በ90 ዓመት ወለደች ስላችሁ አይ 90 ዓመት ላይ ወልዳ ምን ያደርግላታል ካላችሁ ሳራ የኖረችው 127 ዓመት ነው። ምዕመናን ስንት ዓመት? ልጇን 37 ዓመት እስኪሆነው ድረስ አሳድገዋለች። ስለዚህ እግዚአብሔር አንድ ነገር ሳይሰጥህ ከዘገየ የሰጠህን ነገር የምትበላበትንም ጊዜ አብሮ ይሰጣል ነው። ለሁላችን ያድርግልን። የመጨረሻው ቅዱስ ዮሐንስ አፈወርቅ የመረቃቸው ባልና ሚስቱ ምን ብሎ ነው? እግዚአብሔር ባልና ሚስትን እንደ ዓይንና እንደ እጅ ያድርጋቸው። ምን ማለት ነው? እጅ ሲቆስል የሚያለቅሰው ማን ነው? አቤት። ዓይን ሲያለቅስ የሚጠርግለት ማን ነው? ሙሽራውና ሙሽሪቱን እግዚአብሔር እንደ ዓይንና እንደ እጅ ያደርጋቸው። የሰማነውን በልቡናችን ያሳድርብን።